ጀዋርን ያስተማሩት ጠቅላዩ የሚያደንቋቸው ሰው ጠቅላይ ሚኒስትር አብይ ያደንቋቸዋል አይባልም እንጂ ቢባል ሳድግ እሳቸውን ነው መሆን የምፈልገው ሊሉ ሁላ ይችላሉ። በታሪካችን ሌላ ጎኑ ደግሞ እኚህ ሰው የጀዋር መሐመድ መምህር ነበሩ። ዓለም ጠባብ ነች። የሁለት ዓለም ሰዎች እንዲህ ይገናኛሉ። በአንድ ሀገር እሳትና ጭድ የሆኑ ጠበኞች እንዴት አንድ ሰው በጋራ አደነቁ? የዛሬ ጨዋታችን ይሄ ነው። አድናቂዎቹን ትተናቸው ተደናቂው ላይ እናተኩራለን። ወደ ሲንጋፖር እንሂድ። ሰማይን በሚታከኩ ህንፃዎች ላይ ጫካን እንመልከት። የቄንጠኛ እመቤት መኝታ ክፍል የመሰሉ ንጹህ ጎዳናዎቿን በግርምት እንመላለስበት። ከዚህ ሁሉ ውበት ጀርባ ስላሉ አንድ ግለሰብ እንጨዋወት። የዛሬ ትኩረታችን እሳቸው ናቸው። ሲንጋፖር በደቡብ ምስራቅ እስያ የምትገኝ የደሴቶች ጥርቅም የሆነች ሀገር ናት። ቻይናዎች፣ ህንዶችና ማላይ የሚባሉ የማሌዥያ ሰዎች በጋራ የሚኖሩባት ሲሆን በአሁኑ ወቅት በዓለም በትንሽ መሬት ላይ ብዙ ህዝብ በማኖር ሁለተኛዋ ሀገር ናት። እቺ ሀገር አባት ለልጁ እንደሚሳሳ ሁሉ ለሀገራቸው የሚሳሱ ግን እጅግ ቆፍጣና እርምጃና ውሳኔያቸው ከብረት የጠነከረ መሪ ነበሯት። ሊ ኩዋን ዩ ይባላል። ሰውየው የጃዋር መሐመድ መምህርና ጠቅላይ ሚኒስትር አብይ የሚያደንቋቸው ናቸው። እግሮ እስኪቀጥን ቢዞሩ፣ ከሐሩር በረሃ እስከ ለም ምድሮች ቢጓዙ በህዝቡ የሚወደድ ፖለቲከኛን ማግኘት እጅግ አዳጋች ነው። እኚህ ሰው ግን ከዚህ የተለየ ታሪክ አላቸው። ሀገሪቱን እንደ ሀገር ያቆሙ፣ በ60 ዓመታት ውስጥ ድህነትን ተረት ተረት ያደረጉ ልዩ መሪ ናቸው። ሊ ኩዋን ዩ ይባላል። ሲንጋፖርን በጠቅላይ ሚኒስትርነት ለ31 ዓመታት መርተዋታል። ሺህ ዓመት ይንገሱ ቢባል የሚያምርባቸው አንዳንድ መሪዎች እንዳሉ እኚህ ሰው ማሳያ ናቸው። በፖለቲካው ዓለም ከታዩ ኦሪጂናሌዎች ልማታዊ መንግስት የሚለውን ትርጉም በስራ ከፈቱ ጥቂቶች መሃል ናቸው። ሰዎች እንዲደሰቱባቸው ሳይሆን ሀገር እንድትለወጥ ሰርተዋል። ለማጨብጨብ ሳይሆን ለማልማት ደክመዋል። ሊ የቀየሩት አንድ መሰረታዊ የአካሄድ ስህተት ነበር ይባላል። በየትኛውም ዓለም ከሀገር ሀገር ከአህጉር አህጉር ይለያይ እንጂ ፖለቲከኞች የሚከፈላቸው በጣም ትንሽ ወራዊ ገንዘብ ነው። ሁሉ በደጁ ሁሉ በእጁ ሆነው የሚከፈላቸው ትንሽ በመሆኑ ምክንያት በህዝብ ሀብት ይማልላሉ፣ በሙስና ይዘፈቃሉ። ለዚህ መፍትሄው አንድ ብቻ ነበረ። ሊ ኩዋን ለሲንጋፖር ፖለቲከኞች በዓለም ላይ ከፍተኛውን ደሞዝ ከፈሉ። በዓመት 1 ሚሊዮን ዶላር። በ1960ዎቹ ዓመታት የነበረ የ1 ሚሊዮን ዶላር የመግዛት አቅም ዛሬ ላይ ያለ 10 ሚሊዮን ዶላር ተደርጎ ይመነዘራል። በዚህ አሰራራቸው ብዙዎች ቢነቅፏቸውም ለሕዝቤ ለሀገሬ ይበጃል፣ ነገ ትልቅ ሀገር ይፈጥራል ያሉትን አሰራር ኃላፊነት ወስደው ተገበሩ። ለሕዝብ ጥቅም በሚል የዳቦ ስም ከዓለም ጫፍ እስከ ጫፍ ፖለቲከኞች የሀገር ሀብት ይመዘብራሉ። ከሕዝብ ደሞዝ የድርሻቸውን ይዘግናሉ። የሀገሬ ሰው ሲሾም ያልበላ ሲሻር ይቆጨዋል የሚለው ወዶ እንዳይመስላችሁ። የ100 ሚሊዮን ብር ጉዳይ በፍርድ ቤት case የያዘ ዳኛ በህዝብ ባስ እየሄደ ስለ ልጆቹ የትምህርት ቤት ክፍያ የሚጨነቅ ከሆነ ለመሞሰን መጋለጡ ግልጽ ነው። ከህግ፣ ከመርህ፣ ከአይዲዮሎጂም በላይ ሰው ራሱን የመውደድ ተፈጥሯዊ ዝንባሌ እንዳለው የሚካድ እውነት የሚፋቅ ህግ አይደለም። በእርግጥ የሲንጋፖር ሙከራ በዓለም ታሪክ የመጀመሪያው ነው። ሀገር የሐሳብ መሞከሪያ ባትሆንም፣ ነገር ግን ከግም ለግም አብረህ አዝግም መንገድ ይልቅ ይህንን መንገድ መከተሉ ተገቢ ሆኖ ይታያል። ሌላው የሊኩዋን አቅም በዜጎች ዘንድ እኩል ፍትሐዊ የመንግስት አገልግሎት እንዲኖር ሙስናን በአለንጋ፣ ሌብነትን በሳማ፣ የባለስልጣናትን ፍቅረ ንዋይ በጠረቃ ደሞዝ ከማሸነፍ በላይ ዜጎችም እርስ በርስ ተዋደው አንድና ትልቋን ሲንጋፖርን እንዲገነቡ አስገዳጅ እቅድ አቀዱ። አደጉ በሚባሉም ሆነ ኋላ ቀር በሆኑ የዓለም ጥጎች ሰዎች የሚመስላቸውን ብሔር፣ ሃይማኖትና ሌላም ጉዳይ እየመረጡ ተቧድነው ይኖራሉ። ይህ በጥንት ማህበረሰብ ብቻም ሳይሆን ሰለጠኑ፣ ዓለምን አነቁ፣ በብዙ ረገድ በራሳቸው ሰውን በሰውነቱ ያከብራሉ የሚባሉት የአሁኖቹ የአውሮፓ ከተሞች እንኳን የዚህ ተጠቂ ናቸው። መቼም እንግሊዞች ስም ማውጣት ያውቃሉ። ለንደንን Theatre of the Dream ይሏታል። ከኳስ እስከ ፊልም፣ ከቲያትር እስከ ታሪክ የሁሉም አባት ይሏታል። ነገር ግን ጥቁሮች፣ ነጮች፣ ሙስሊሞች በለንደን በተለያዩ ቦታዎች ይኖራሉ። የጥቁሮች፣ የነጮች፣ የሙስሊሞች ሰፈር ተብለው በሰው ሕሊና ውስጥ የተቀመጡ ቦታዎችና መንደሮች አሉ። ይህ አይነቱ የአሰፋፈር ችግር በሄደበት በሂደት የማህበራዊ አለመረጋጋት ከመፍጠሩም ባለፈ ተያይዞ ለመጠፋፋት በር ከፋች ነው። ሊኩዋን ይህንን ቀድመው ያዩ መሪ ነበሩና ይህንን የልዩነት መንገድ ቀድመው በሕግ ዘጉት። ዛሬ የሲንጋፖር ዜጎች በህብረትና መዋደድ ከሚኖሩ ታታሪ ዜጎች መካከል ሆነዋል። ነገሩ እንዲህ ነው። በሲንጋፖር መንግስት የተገነቡ ቤቶችና የጋራ መኖሪያዎች ላይ የሚኖሩ ዜጎችን በብሔር ስብጥራቸው አሰባጥሮ ማኖርና መንግስት የገነባቸው ቤቶች 10% ቻይናዎች፣ 22% ህንዶችና ቀሪውን ደግሞ ማላዮች እንዲኖሩ ያስገድዳሉ። በዚህ መንገድ ሰዎች ጎረቤት እንዲሆኑ ይገደዳሉ። የመተላለቅ አንዱ መንገድ አለመተዋወቅ ነው የሚሉት ሊ ኩዋን ይህንን ሰዎችን በማጎራበት ለመፍታት ሞክረዋል። አንድ ከየትኛውም ብሔርና ማንነት የመጣ ሲንጋፖራዊ ቻይናውያን፣ ህንዶችና የማላይ ጎረቤቶች ይኖሩታል። ልጆቹ በዚህ ስብጥር ውስጥ ያድጋሉ። ሰውየው ሌላው የቀየሩት ነገር የትራፊክ ፖሊሲያቸውን ነበረ። በዓለም ሀገራት ሁሉ ሰዎች በየቀኑ ለረጅም ሰዓታት በትራፊክ መጨናነቅ ምክንያት በትራንስፖርት ጥበቃ ሰልፍ ላይ አሊያም በትራንስፖርት ውስጥ ተቀምጠው ያሳልፋሉ። ፖለቲከኞች ይህንን ለማስተካከል ምንም አያደርጉም፣ አሊያም የወሰኑት ውሳኔ ልክ አይደለም። በሲንጋፖር ግን እኔ አባትሽ ነኝ የማውቅልሽ የሚሏት መሪዋ ሊ ኩዋን ወሰኑ። የሲንጋፖር መንገዶች ከ1 ሚሊዮን መኪና በላይ እንዳይነዳባቸው አደረጉ። ትኩረታቸውን ከትንሽ መኪና ይልቅ የታክሲ ትራንስፖርት ላይ ያተኮሩት ሊ አዳዲስ የባቡር መስመሮችን በመስራት ፈጣን የህዝብ ትራንስፖርትን አሳደጉ። አንድ መኪና የሲንጋፖር አውራ ጎዳናዎች ላይ ካዩ ከ1 ሚሊዮኖቹ አንድ ናት ማለት ነው። አዲስ መኪና ወደ መንገድ እንዲመጣ አንድ መኪና መውጣት አለበት። ሲንጋፖር ከሀብትም ከተፈጥሮም ያልታደለች ሀገር ነበረች። ይህንን ድክመት የተረዱት መሪዋ ግን ዓለም አይታ የማታውቀውን አዲስ መንገድ ወስደው ሀገራቸውን ከብልጽግና ማማ አድርሰዋታል። የቤተ መንግስቱን ቁልፍ ሲቀበሉ የአንድ ባተሌ የሲንጋፖር ሰው ዓመታዊ የነፍስ ወከፍ ገቢው $400 ብቻ ነበረ። ሊ ኩዋን በመሩባቸው ዓመታት ግን አንድ የሲንጋፖር ሰው ገቢ መጠኑ አድጎ 50 ሺህ ዶላር ደርሷል። ሊ ኩዋን የሲንጋፖርን ኢኮኖሚያዊ ተአምር እንዴት እንደሰሩት መሬቱ ይቅለላቸውና ሊ ኩዋን ዩ የዓለማችን ረጅም ዓመታትን በቢሮአቸው የቆዩ ጠቅላይ ሚኒስትር ነበሩ። ከምድር ወገብ በ1 ዲግሪ በስተሰሜን ከፍ ብላ የምትገኘው ሲንጋፖር መናኛና ጥሻ እንዳልነበረች በምርጥ መሰረተ ልማቶች፣ በቅንጡ መዝናኛዎች፣ በፎርሙላ 1 የመኪና ውድድር የምትታወቅ ለመሆን በቅታለች። ውበትና ማማሯን ለማጉላት የምስራቋ ሞናኮ ሲሉም ከሞናኮ ጋር ያመሳስሏታል። ከ1970ዎቹ ጀምሮ በቋሚነት ያሳየችው የኢኮኖሚ እድገትና ብልጽግና ድህነትን ነበር አስብሎላታል። የሊ ኩዋን ዩ ሌላኛው ተግባር ሲንጋፖርን የኢንቨስትመንት መዳረሻ እንድትሆን ማድረግና በዓለም አቀፍ ደረጃ ተወዳዳሪ የሆነ የሰው ኃይልን መገንባት እንደነበር ይነገራል። ዝቅተኛና ግልጽ ግብር፣ ቀልጣፋ ቢሮክራሲ፣ ጠንካራ የቁጥጥርና የሕግ ማዕቀፍ መፍጠር፣ ገለልተኛ ዲፕሎማሲ መገንባት በመቻላቸው የሲንጋፖርን ዓለም አቀፍ የኢንቨስትመንት ማዕከልነት አምጠው ወልደዋል። ገለልተኛ የዲፕሎማሲ መንገዷ ከአሜሪካና ከቻይና መሶብ እንዳሻት በብልጠት እንድትበላ አግዟታል። ንጹሕና አረንጓዴ ከተሞቿ ቱሪስቶች በገፍ እንዲጎርፉላት፣ የውጭ ዜጎች ደህንነት ያላት ሀገር በመሆኗ በብዛት እንዲኖሩባት ስላደረገ የፋይናንስ ማዕከል እንድትሆንም አድርጓታል። ሊ ኩዋን የዘርና የሃይማኖት ልዩነት ቢኖርም ማህበራዊ ትስስርን በማጎልበት ሲንጋፖርን እንደ ሀገር ያቆመ ዋና አርክቴክት ነበሩ። ሰውን በብሔርና በሃይማኖት ከመለየት የሰው ካፒታልን እንደ ዋነኛ የሲንጋፖር ቁልፍ የውድድር አቅም በመለየት በዓለም ዙሪያ እንድትታወቅ አድርገዋል። ዛሬ ላይ ሲንጋፖር ገበያው ደርቶላታል። ሻጭና ገዢ ሳይቀጣጠሩ የሚገናኙት ሲንጋፖር ነው። በአሁን ጊዜ ከቻይናዋ ሻንጋይ ቀጥላ በዓለም ሁለተኛዋ በጣም የተጨናነቀ ወደብ ያላት ሲንጋፖር ናት። 5.5 ሚሊዮን ሕዝብ ያላት ሲንጋፖር 1.6 ሚሊዮን ነዋሪዎቿ የሲንጋፖር ዜግነት የሌላቸው የውጭ ዜጎች ናቸው። ሊ ኩዋን ዩ የሰሯት ሀገር በኢኮኖሚ ጤናማ የሆነችና ለመጪው ትውልድ የምትበቃ ሀገር ሆናለች። መሪዋ ቀድሞ እድገቷን ሲወጥኑ ሀገሪቱ ብዙ ውስንነት እንዳለባት ያውቁ ነበረ። ህልማቸውን ለማሳካት በወቅቱ ወደ 2 ሚሊዮን የሚጠጋ ህዝቧን አስተሳሰብ መቀየር ነበረባቸው። ሀገሪቱ እንድታድግ ከተፈለገ የሲንጋፖር ዜጎች ለስደተኞች እንግዳ ተቀባይ መሆን እንዳለባቸው ይህንን አስተሳሰብ በህዝቡ ደም ውስጥ አስርጸው ነበረ። ጥሩ የስራ ዕድል የሚፈጥሩ በጣም አስፈላጊ የሆነው ካፒታል ያላቸው ባለሀብቶች የሚያመጡትና ከሁሉም በላይ ደግሞ ቁልፍ ችሎታ ያላቸው ለሀገራቸው ሲንጋፖር ዜጋ እውቀታቸውን የሚያስተላልፉ ከፍተኛ ባለሙያዎች የሚመጡት በዚህ መሰል ሁኔታ ስለሆነ ይህንን ማድረግ ነበረባቸው። መሪና ህዝብ በአንድ አፍ ተናጋሪ፣ በአንድ እጅ ሰሪ ሆኑና ተሳካላቸው። ሲንጋፖር ከ50 ዓመታት በፊት እንደነበረው ሁሉ ዛሬም እንደ ትላንትናው እንግዳ ተቀብላ የምታስተናግድ ሀገር ናት። የሀገሪቱ አስርተ ዓመታትን ያስቆጠረ የኢኮኖሚ እድገት እንድታገኝ የውጭና የሀገር ውስጥ ተሰጥኦዎች ውህደት ትልቅ ድርሻ ይወስዳል። አሜሪካ በስደተኞች ምሰሶነት ቆመች እንደሚባለው ሁሉ ሲንጋፖርም ልክ እንደ አሜሪካ ሁሉ በስደተኞች ነው የቆመችው። ያሉት አገልግል ላይ ነው። ከማይደርቀው ማዕዳችን ለዛሬ ይህን አጎረስናችሁ። ነገም እንቀጥላለን። አብረውን ይቆዩ።